السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰቡ ነው። በስተመጨረሻው ደግሞ ያው አብርሽ ከሀገር ወጥተዋል ማለት ነው። ያለህበት ሀገር ብታስታውቀን በጣም መልካም ይመስለኛል። እና በዚሁ አጋጣሚ አንድ ነገር ልንገራችሁ። በየትኛውም ነገር በሚሰራ ነገር ድራማ እባካችሁ ሙስሊም የሚሆናችሁ ክርስቲያን የሚሆናችሁ ማርያምን እያላችሁ ወላሂ እያላችሁ አትማሉ ማለት ነው። እና ትንሽ ስለ አማን ላውራ ማለት ነው። ትላንትና አማን አብርሽን ፈልጎት አይደለም እንደዛ የሚያለቅሰው የነበረ፣ አብርሽ የሆነበት እንሂድ ብሎት ነው መሰለኝ ለድራማው እንዲመቸው ማለት ነው። ያንን ነገር ሲለው አማን ደግሞ አልፈልግም አልሄድም። More እንኳን ቪዲዮ በደንብ ካያችሁት ማለት ነው። እኔ የሚገርመኝ ነገር አንድ ቪዲዮ ስታዩት ማለት ነው zoom አርጋችሁ ካላያችሁት፣ ትምህርት ካልወሰደችሁበት፣ ካልጠቀማችሁ ለምንድን ነው ቪዲዮ እያያችሁ ጊዜያችሁን ብታቃጥሉት ማለት ነው? የራሳችሁ የሆነ ነገር አትይዙም፣ ቁራን አታነቡም፣ የሆነ ነገር አታዩም፣ እናንተን የሚጠቅም ነገር ማለት ነው። እና አማን ማለት አብርሽን እንዳትነካኝ እያለው ነው። More እንኳን አብርሽ እጁን ሲነካው አልፈልግህም እምቢ እያለው ነበረ ማለት ነው። አማን አብርሽን ቢፈልግ አትሂድ ብሎ እቅፍ አድርጎ እግሩን ወድቆ ነበር የሚይዘው ማለት ነው። ሌላኛው ደግሞ ወደ ታች ሲወርዱ አንድ የሆነ ህፃን ልጅ አለ፣ ሌላ ልጅ ማለት ነው። ልጁ እንኳን አማን ከዛኛው ልጅ ጋር ተለጥፎ ነው ያለው። አብርሽ በግድ ወደ እሱ ጋር እያስጠጋው ነው ማለት ነው። ይሄንን አውቃችሁ በደንብ አድርጋችሁ ከማላችሁ ከዛ በፊት ማሉ ማለት ነው። አማን በጭራሽ አብርሽን አይፈልገውም። ስላልፈለገው ነው የድራማ ነው የሚያስለቅሱት ማለት ነው። እኔ ሄርሚላት ምን እንደምጠብቅ አላውቅም። ልጅዋ እንደዚህ እያለቀሰ ይህንን እንባ እያወረደ አይኗን ሲያይ ዝም ብላ ማየቷ በጣም የእናት ጭካኔ ማለት ያየውበት ሄርሚላት ናት። ምክንያቱም ልጁ የሄርሚላት ነው ማለት ነው። ሲቀጥል ዛሬ እኔ እውነት ነገር ነው የምናገረው ማለት ነው። አንዳንድ ነገር ስላየው ነው ማለት ነው። በመጀመሪያ ደረጃ አብርሽ ከማንም ከ audience ጋር አትፎካከር። Audience ስለሰደበህ ወይም ደግሞ audience ወደ ሩታ ስለተገለበጠ አንተ ከሀገር የሚያስወጣህ ነገር ምንም አይነት ምክንያት ተጨባጭ ነገር የለውም ማለት ነው። አንተም እንዳጠፋህ ሩታም አጥፍታለች። ሩታ ደግሞ አጥፍታ ጥፋቷን አምና መታ ይቅርታ አብርሽ አጥፍቻለሁ ብለሃለች። ወንድሞቿንም ይዛ እቤት ድረስ ይቅርታ ብለሃለች። ከአብርሽ አብርሽ ሆነ ብሎ ከሩታ መለያየት ስለፈለገ ነው እንጂ በተፈጠረ ነገር ሙሉ በሙሉ ከአብርሽ የበለጠ ሩታ አላጠፋችም። አብርሽ more በጣም እያጠፋና ሚዲያ ላይ የማይታይ ነገር እያሳየ ነበር። ይሄ ለሁለቱም ግጭት አይሆናቸውም። አብርሽ ከሩታ የሚለያይበት አገር የሚያስወጣው ነገር ሩታ ምንም በጭራሽ አላረገችውም። ከዚህ በፊት የሚሰራ ድራማ ነው የሰራችው ሩታ። ከዚህም በፊት ከጽጌ ጋር ሲመጣ ሩታ በጥፊ መታዋለች። ሁሉንም በጥፊ መታለች። የዛን ሰዓት እንዴት አልወጣም እንዴት አልተለያየትም ማለት ነው። ምንም አይነት ሰበብ የለውም። ሰበብ ግን ምን እንዳለ ታውቃላችሁ? እውነት ከዱባይ ውጭ ከሆነ፣ ከሀገር ውጭ ከሆነ፣ ሌላ ሌላ አገር እውነት ስራ ሊሰራ እዛው እንዲኖር ከፈለገ አብርሽ ሆኖ ብሎ ነው ያሰበበት ማለት ነው። ምክንያቱም አንድ ሰው ከሀገር ሲወጣ ብዙ እኔ አልነግራችሁም ብዙ ነገር ያስፈልገዋል ማለት ነው። ያንን ቢያንስ 4 ወር 3 ወር ድራማው ከተጀመረ ጀምሮ ያንን ነገር እያስተካከለ ነበር አብርሽ ማለት ነው። ለምን ብትሉ ምክንያቱም ሚዲያ ላይ መጥቶ ሩታን አልፈልግሽም፣ ከህይወቴ ውጪ፣ እኔ ከአንቺ ጋር መኖር አልፈልግም፣ የአንቺ ፍቅር በቃኝ የሚልበት ነገር ስለሚያሳፍረውና ትላንትና የነበረውን ነገር ዞር ብሎ አይቶ ያንን ነገር ከማረግ ሩታ መጥፎ ስራ እንድትሰራ በድራማ መልክ አድርጌ እሷ ያልሆነ ነገር ተናግራኝ ተባሳጭቼ ትዕግስቴን አልቆ እንዴትኩ ነገር ላርግና ከሩታ ልለይ ብሎ ነው እንጂ የሰው ልጅ እውነቴ ነው የምላችሁ ማንኛውም ሰው ሚስቱ አርግዛ አብረው ድራማ እየሰሩ እሱ እየበደላት እሷ እየበደለችው ሁለታቸው እየተበዳደሉ በዚህ ናክል ጨክኖ ምንም አይነት እርጉዝን ሚስት ለማያረግ ለማርክ ማርክ ነው እንዴ ያስረገዛት? ማርክ እኮ አይደለም ያስረገዛት አይደል? ከማርክ አይደለም የምትኖረው። ያንን ነገር እያለ ለማርክ አደራ ሰጥቶ በአደራ መልክ ማንኛውም አባት አይወጣም። More አብርሽ ትላንትና ያንን ያማን ያን ሁሉ እምባ ሲያለቅስ እንኳን እውነት የእናት ፍቅር ወይም ደግሞ የልጅ ፍቅር የሰው ፍቅር ቢኖርበት ያ ልጅ እንደዛ ሲያለቅስ ራሱ ለልጁ ብሎ እውነት ይወደዋል። በሁለትም ቀን በሶስትም ቀን ይሁን ይግባቡ ተግባብቶኛል ብሎ ጉዞውን ይሰርዝ ነበረ።
ነገር ግን አብርሽ እንደዛ አያደርግም ማለት ነው። ለምን እንደሆነ ታውቃላችሁ? አብርሽ እኔ የሆነ ነገር ነክቶታል። የሚያወራው ራሱ የሚናገረው ራሱ አያውቅም ማለት ነው። ሲቀጥል ምንድነው ሲል የነበረው ቪዲዮ ላይ ማለት ነው፣ እግዚአብሔር ያቅልኛል እያለ ነበረ። አንተም እግዚአብሔር እንደሚያቀልህ ደግሞ ለሩታም ደግሞ እግዚአብሔር ይሆናታል ማለት ነው። እንደውም አንተ ለሩታ አልጠቀምካትም ጎዳሃት እንጂ በዚህ ህይወት ውስጥ እውነቴ ነው የምላችሁ ሩታ ምንም ያተረፈችው ነገር የለም። ምንም የተጠቀመች ነገር የለም። የተጠቀመችው ነገር ቢኖር ያለ ስሟ ስም ሲሰጣት፣ ስድብ ሲሰጣት፣ ስትቀጠቀጥ፣ ያልሆነችው ነገር ሆንሽ፣ ያልሰራችው ነገር ሰራች ስትባል ነው የከረመችው እንጂ እኛ በአንተ ህይወት ሩታ በአንተ ህይወት ከገባች በኋላ ምንም አይነት ነገር ያየንባት ነገር የለም። More ቡታጀራ ከለቃ ወደ ሸገር ከመጣች በኋላ መልኳ ራሱ ተበላሽቷል። የምትለብሰው ርሱ ልብሷ ሁሉ ተበላሽቷል። ከጽጌ ጋር more ከተገናኘች በኋላ ሩታ በጣም ተበላሽታለች። ጸባይ ቀይራለች። ራቆቷን መምጣት ጀመረች። ብዙ ነገር ነው ከአንተ የመጀመሪያ ማንነቷ የለወጥካት አንተ ነህ ማለት ነው። እውነት ለመናገር እኔ እውነቴ ነው የምላችሁ ማንንም አልፈራም ማለት ነው። እንኳንም ሄደ አብርሽ፣ እንደውም በተለያዩ በጣም ደስ ይለኛል። ምክንያቱም አንደኛ ነገር አብርሽ ከዚህ ጋር ስቃይ ያያል፣ ሲቀጥል ደግሞ ሩታ ስቃይ ታያለች። የትኛው አባት ነው አርግዞ አስረግዞ ፍላጎትን ከሞላ በኋላ እኔ አያገባኝም ብሎ ለፍታ ደክማ ለዚህ ደረጃ አድርሳ እኔ አያገባኝም ብሎ ጥሎ የሚወጣ አባት የቱ ጋ ነው ያለው ማለት ነው። በነገራችን ላይ ሀገራችን ውስጥ እንደዚህ አይነት ብዙ ሰው አለ። ምክንያቱም ልክ አብርሽ መሳዮች ማለት ነው ያስረግዛሉ። በቃ የራሳቸውን ህይወት የራስሽን ጉዳይ ኢጂ የሚሉ ከአንድም አምስት ልጆች ያሳደጉ እናቶች አሉ። ብዙ ያሳድጉ ልጆች አሉ። ውድ ቤተሰቦች ይቅርታ ስልክ ገብቶብኝ አቋረጥኩኝ እና ለአንተም ሲያዘንብ ደግሞ ለሩታም ደግሞ ያካፋትላታል ብዬ ነው ማስበው። ሩታ ደግሞ ምንም ነገር አትሆንም፣ ፈጣሪ በሰላም ይገላግላታል። ለአንተም ፈጣሪ እንዳለኝ እንዳልክ ማለት ነው። ግን ይብላኝ ለአንተ ማለት ነው። እውነቴ ነው የምላችሁ እንደዚህ አይነት የምታረጉ ወንዶች ወይም ደግሞ የራሳችሁን ፍላጎት አሟልታችሁ ሴትያ ካረገዘች በኋላ በመጥፎ ጎኗን ስታዩ ትታቻት የምትሄዱ ወንዶች ይብላኝ ለእናንተ ማለት ነው። ሩታ ቢሆን ነገ በጣም ጀግና ሴት ናት። እሷ ከምንም ከትንሽ ተነስታ ነው ይህንን ደረጃ የደረሰችው ማለት ነው። 2 ዓመት በሙሉ ስትሰደብ ስትረገጥ ለአንተ ነበር ያለችው። አሁን እውነቴ ነው የምላችሁ ሩታ ቆረጥ። እኔ ሩታ እውነቴ ነው የምላችሁ የመጨረሻዋ ነው ይሄንን ነገር ሁለተኛ እንደዚህ ትቷት አርግዛ የተለያዩ ነገር አድርጓት ከሀገር ወጥቶ እኔ እንጃ አላውቅም። አባቴ ነገ ማለት ልጁ የኔ ነው ሲል እኔ አብርሽ በጣም አፍርበታለሁ። ልጁ የኔ ነው ካደገ በኋላ ወይም ደግሞ ከወለደች በኋላ መጥቶ ልጄ ልሳም ልጄ ልቀፍ ካለ እኔን እንጃ የምን አይነት አይምሮ እንዳለው ማለት ነው። ይህንን ነገር አይደረግም እርግጠኛ ነኝ ብላችሁ ነው የምነግራችሁ ማለት ነው። ምክንያቱም በጣም ስሜታዊ የሆንኩበት ነገር ደግሞ በተለይ የአብርሽ audience ኦች ማለት ነው። በቃ ከሀገር ወጣ ከሀገር ወጣ። እኔ እንደውም የሩታ audience ኦች ደስ ሊላችሁ ይገባል። ምክንያቱም ሩታ ያገኘችው ነገር የለም፣ የተጠቀመችው ነገር የለም፣ ምንም አይነት ፋይዳ የለም ማለት ነው። ፋይዳ ቢኖር ነበረ እኔ የሚጸጽተኝ ወይ ሩታ ብትስቅ ብትዝናና ደስ የሚል ቦታ ብትሄድ አብርሽ ደስ የሚል ነገር ቢያሳያት ነበረ። እና ብዙዋችሁ ሩታ ናት የሩታ መንስኤ ነው ትዳሩ መፍረሱ፣ የሩታ መንስኤው አይደለችም። ሩታ እኮ ሴት ልጅ ናት። ማን ነው የሚመራው ቤት? ወንድ ልጅ ነው የሚመራው? ሴት ናት የምትመራው። ወንድ ልጅ ቤቱን ትቶ ሻንጣ ይዞ እናቱ ቤት ሲሄድ የተለያየ ሴት እያመጣ ሴትን ፍለጋ ሲሄድ እንዴት አርጋ ነው ሴት እቤት ውስጥ ቁጭ የምትለው ማለት ነው? እናንተ ብትሆኑ እንዴት ታረጉ ነበር? በምን ምክንያት ነበረ እናንተ ቤታችሁ ቁጭ የምትሉት? እናታችሁን፣ አባታችሁን፣ ቤተሰባችሁን ትታችሁ የምትመጡት ባላችሁ ጋር ለምንድን ነው? እሱ ስላለ አይደል? ከእሱ ጋር አብሬ እኖራለሁ ስትሉ አይደል ሁሉ ህይወታችሁ ትታችሁ የሚመጡት? ግን እሱ እቤት አስቀምጧችሁ ሌላ ቦታ ሲሄድ እናንተ እንዴት ነው ቤት የምትቀመጡ? ደግሞ የት ሀገር ነው ወንድ ልጅ ሻንጣ ይዞ የሚወጣው ማለት ነው? በመጀመሪያም በመጨረሻም ጥፋቱ የአብርሽ ነው እንጂ የሩታ አይደለም። አብርሽ ሴቶችን ባያመጣ፣ ሴቶችን ባያንዘላዝል፣ ሴቶችን እንደዚህ አድርጎ በተለያየ ነገር ባያመጣ ሩታ ምንም ነገር መናገርም መውጣትም መግባትም አትችልም። ስለዚህ ለሩታም ደግሞ ፈጣሪ አላት።